አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
እንዴ ምን ሆነሽ ነው ፊትሽ ትንሽ ግርጥት አለ? እንቅልፍ አልተኛሽሽ እንዴ? ኧረ እባክሽ ራስሽን እዩ። ደግሞ ፀጉርሽ ምን ሆኖ ነው? ፀጉር ቤት አትሄጂም እንዴ ብሎ ጠየቀኝ። እውነትም ራሴን በመስታወት ሳየው ጣል አድርጌያለሁ ራሴ። ውይ እውነትህን ነው፣ እስቲ ፀጉሬን ተይዤ እስክላለሁ፣ እስቲ አረፍ እላለሁኝ። ደግሞ እስቲ ወጣ ብዬ የሚያምረኝን ልብስ ለሰውነት የሚስማማውን ገዛለሁ። አመሰግናለሁ ብዬ ዞር አልኩኝ። ባሌ ይመስላችሁ ይሆናል። ባሌ ግን አይደለም፣ የስራ ባሌ ነው። Work husband, my work husband ይላሉ አንዳንዶች ሲያወሩ። በእኔ ላይ ሲደርስ ግን አልመሰለኝም ነበረ። ባለቤት አለኝ፣ የትዳር አጋር አለኝ። ግን ራሴን እየተከታተለ እያየ ራስሽን ጥለሻል፣ ኧረ እባክሽ ራስሽን ጠብቂ፣ ምንድን ነው ራስሽን መጣል፣ ደግሞ ክብደትሽ ጨመረ፣ እስቲ ተንከባከቢ ራስሽን፣ እረፍት አድርጊ እያለ የሚለኝ የስራ ባልደረባዬ ነው። የስራ ባልደረባዬ ብቻውን የሚኖር ግን ለሰው ልጅ ሩህሩህና አዛኝ የሆነ ሆዱን ስፍስፍ ያለ ነው። በቃ ሁላችንን እንዳያይናል። እኔንም እንደ ሌሎቹ ስራ ባልደረቦቼ ይንከባከባል፣ ያያል። ኧረ እባካችሁ ሴቶች ራሳችሁን ጠብቁ ይለናል። ግን እሱ ለየት ያለብኝ የባለቤቴን ቦታ የተካ ይመስለኛል። እንደ በቃ ውስጥ የሚያረካው የሚያስደስተው emotional comfort የሚሉት በቃ ምቾት የሚሰጠኝ ነገር አለ። እንደው ልብሴ እንኳን ዘብረቅረቅ ካለ የመጀመሪያው ሰው ስራ ስገባ comment የሚያደርግ፣ ሀሳብ የሚሰጥ፣ አስተካኪ እንዴ የሚል እሱ ነው። ከቤቴ ግን እኮ ባለቤቴ ዞር ብሎም አላየም። ስወጣውም እንደው እንዲህ አየት አድርጎኝ ዝም ነው ያለው። ሀሳብ አስተያየት እንዲያርግ ያለ በስራ የተወጠረ ነው ባለቤቴ። ይሰራል፣ ይሮጣል። እንኳን ለኔ ለራሱም ጊዜም የለውም። እንኳን የኔን ልብስና የኔን ሜካፕ የኔን ፊት የኔን ፀጉር ላይ የራሱን ጊዜም የለው። የተገኘውን ለብሶ ወደ ስራ ነው የሚሄደው። ከልጆቻችን ጋር መሮጥ በቃ። እዛ ግን ስራ ሲሄድ ምናፍቀውን ምጓጓውን እንዲህ አይነት ባል ቢኖረኝ የምለው ይሄ ስራ ባልደረባዬ work husband ኤ ይሞላልኛል። Emotional comfort የሚሉት ነገር ከባድ ነው። እቤት ያላገኘሁትን እዛ ሳገኝ የሚገርማችሁ ወደ እሱ መሳብ ጀመር። አለ እንዲህ አልፎ አልፎ ሻይ ስንጠጣ፣ አልፎ አልፎ እየወጣን ስንበላ እዛው የስራ ባልደረቦቻችን አካባቢ ነው። ከስራው ወጣ ያለ አይደለም። ብቻ የልቤን አወራዋለሁ። እሱ ደግሞ ይመክረኛል። ጥሩ መካሪ ነው። ብዙ ዓመት እንዲህ አብረን ሰራን። ይገርመኛል። ሳላስበው ወደ እሱ የተሳብኩት፣ ሳላስበው ለሱ የውስጥ የልቤን ገመናዬን የትዳሬን ነገር ነግረዋል። ብዙ ነገር ነው የምናወራው። እንዲህ ብታረጊ እንዲህ ብታረጊ እያለ ይመክረኛል። መፍትሄ የሚሰጠኝ እሱ ነው። ታዲያ አንዳንድ ጊዜ ውስጤ በቅናት ይቃጠላል። ለምን እንደሚቃጠል ታውቃለህ? ምን አለ ባለቤቴና እኔ ጊዜ አግኝተን እንዲህ ልቤ ልባችንን ባወጋ፣ ምን አለ እንዲህ ልቤን ነግሬው emotional comfort በሰጠኝ እላለሁ፣ እመኛለሁ፣ እጓጓለሁ በጣም። ታዲያ የ work husband ኤ ለረጅም አብረን ከሰራን በኋላ አንድ ቀን እንደዚህ እንደተለመደው ቁጭ ብለን እናወራለን። ና ምን አለ መሰለህ፣ ሳይሽ ረዥም ዓመት አብረሽ በትዳር ኖረሻል። የምትኖሩት አብሮ ለመኖር እንጂ እንደው የባልና ሚስት ፍቅር ስታወሪ አልሰማም። አስሬ ስሙ ስትጠሪ አልሰማም። 10 ጊዜ ከእሱ ጋር ያለሽን ነገር ስታወሪ አልሰማም። ታዲያ ለምንድን ነው አለኝ። ምን አልኩ? ምን አልኩ? ጆሮዬን አድርጌ ታዲያ እኔና አንቺ ለምን አንኖር? መቼም በዚህ ዓመት ሁሉ ሳይገባሽ ቀርቶ አይደለም። እወድሻለሁ አለኝ። እወድሻለሁ ስትል እንደ እህት ነው እንደ ጓደኛ ወይስ የጾታ ፍቅር ነው? ይህ ምንድን ነው የምታወራኝ እባክህ አልኩት ድንግጥ ብዬ በእንቅርት ላይ ጆሮ ደግፍ እንዳያለው ጉዳዬ ደነገጥኩና ጠየቅኩ። አይ እኔ እኮ አፈቅርሻለሁ፣ ግን ዛሬ ነገ ትዳርሽን ትታያለሽ ብዬ እጠብቅ ነበረ። Work husband የሚለው የሚመችሽን ሁሉ ሳረግልሽ ከልቤ ስለምወድሽ ስለማፈቅርሽ ነው አለ። ግን ባለትዳር ማፍቀር አይከብድም አልኩት። ያው እኮ ከአራት ልጆቼ ጋር ነው፣ ሁሉንም ፓኬጅ ነው የምትፈልገው አብረን እንድንመጣ አልኩት። ምክንያቱም ባለቤቴ የዛሬ ብቻ አይደለም የዘላለም ባለቤቴ ነው። አዎ ትዳር አልተመቸኝ ይሆናል። አዎ አንተ የምትሰጠኝን ምክርና እንክብካቤ፣ ትኩረት፣ ፍቅር አላገኝ ይሆናል። ግን ባለቤቴ ባለቤቴ ነው። አንቺን ግራ የገባሽ ሰው ነሽ። አልተመቸሽም፣ ግን ትዳር ውስጥ ትኖሪያለሽ። አልደላሽም፣ ፍቅር አታገላግኝሽም።
ግን ባሌ ትያለሽ አለኝ። አዎ፣ ትዳር ለበጎውም ለመጥፎውም ለማጣቱም ለማግኘቱ በፍቅሩም በጥሉ በሁሉም የምንጸናበት ነውና ይቅርታ አልኩት። ከልቡ አዘነ። ከልቡ ከልቡ አዘነ። ከዛ በኋላማ ስራ ቀይሮ ሄደ። ስራ ቀይሮ ሲሄድ እንደው ይሄ ሰውነት እንደው ከአእምሮ ነው ከጤናው ነው በጣም እንደጎዳሁት ገባኝ። ግን ምንም ውሳኔ አይለወጥም። ትዳሬ ትዳሬ ነው እና ስደውልም ስልክ አያነሳም። ቤቱንም አላውቅም፣ መሄድም አልፈልግም። ራሴን አደጋ ውስጥ መክተት አልፈልግም። እና ይገርመኛል work husband ሳስበው ምን ያህል ድጋፍ እንደሰጠኝ፣ ምን ያህል ትዳሬን እንደደገፈ፣ ምን ያህል በምክሩ እንዳነጸኝ። My work husband፣ የስራ ባሌ ትልቅ ድርሻ ነበረው። እንደ ወንድምም እንደ ጓደኛም አንዳንዴ እንደ ባልም እየሆነ ሲገስጸኝ፣ ሲመክረኝ፣ ፍቅር ሲሰጠኝ፣ ሲያስደስተኝ፣ ሲያጽናናኝ፣ ሲያንጸኝ የኖረ ሰው ነው። እድሜና ጤና ተመኘውለት፣ በጎ ሁሉ ተመኘውለት። ለእኔ በጎ እንዳደረገልኝ ለሱም የልቡን መሻት ይሙላለት ብዬ እኔም ቆረጠልኝ። ተው my work husband፣ የስራ ባሌ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ Family።